በቃ እኔ አረብ ሀገር ሂጄ መስራት ፈልጋለሁ። አረብ ሀገር ሂጄ መስራት ፈልጋለሁ። በቃ።
አረብ ሀገር ማለት ትተሽ ልትዝናኝ?
አንቺ በጣም ደልቶሻል ማለት ነው። ትተሽኝ ልትዝናኝ ትያለሽ እንዴ? እኔ ልዝናና ወይ ቤሩት ወይ ሳውዲ በቃ ለስራ ነው የምሄደው።
እና ምን ትሰሪያለሽ አረብ
መስራት አለብኝ። ገባሽ?
አረብ ሀገር ያሉ ሴቶች እኮ ከኛ በላይ እኮ ጀግኖች ናቸው።
እኔም ጀግና ነኝ።
የምትበይው አጣሽ፣ የምትጠጪው አጣሽ፣ የምትለብሺው አጣሽ።
ለመብላት
አረብ ሀገር ስንት ነገር አለ። ከፎቅ የሚወረወሩ አሉ፣ የሚደፈሩ አሉ። ላያቸው ላይ ስንት ነገር የሚደፋ አለ። እሱን ችለው ነው የሚኖሩት እኮ።
በቃ አላህ ከቀደረልኝ እኮ እዚህ ሆኜ መሞት አይቀርም። ገባሽ?
ስደትን እንዴት እንደ ቀላል ነገር ታየዋለሽ? እኔ ከአንቺ አንድ ብር አልፈልግም። እኔ የምፈልገው አንቺ ነው እንጂ እዛ ሄደሽ ምናምን የአረብ ሀገር ብር እንድትልክልኝ አይደለም የምፈልገው።
3 ዓመት ስራ መስራት እፈልጋለሁ። 3 ዓመት ሂጄ እዛ ሰርቼ እመጣለሁ።
አንቺ ራስሽ እንደ ጠንካራ ሴት ነው እንዴ የምታስቢው? አርፈሽ ቁጭ በይ፣ የትም አትሄጂም።
ቤሪ፣ አንቺ ስላስቆምሽኝ አይደለም የምቀረው። ገባሽ? መሄድ አለብኝ። ወይኔ ግን ዛሬ ፀሐዩ ምን ሆነ ቤሪ? ወይኔ እኔ አልቻልኩትም። ታውቂያለሽ፣ ደግሞ ትንሽ ነው በደንብ ራሱ መስራት አቃተኝ። አልቻልኩም። ልብስ መሰብሰብ አንድ መከራ። ቤት ለካ ሲናገሩ የነበረው እውነት ነው። አንቺ
ምንድን ነው? እጅ ምንድን ነው? ምንድን ነው ሻንጣው?
ቤሪ፣ አንቺ ብቻ ትረጅኛለሽ። አንቺ ከተረዳሽኝ እኔ ማንም አንቺ ማሳመን ትችያለሽ። ገባሽ? አንቺ ብቻ አሁን እንደማ እንደዚህ ምናምን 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 ኮሳኮስ ምናምን ነገር ይሄን ነገር መስማት አልፈልግም። ወይ ሴቱ ጋር ያደረኩት በእናትሽ።
ምንድን ነው? ምን እያደረግሽ ነው?
ወይ ቤሪ፣ ምን ሆነሽ ነው የምትጨቃጨቂኝ?
ምንድን ነው ሻንጣው? ገና ገና አንቺ ምን ሆነሽ ነው? ገና 4 ወር እንኳን ሳይሞላ ሻንጣሽን ይዘሽ ልትሄጂ ነው?
ቤሪ፣ ምን ሆነሽ ነው የምትቀልጂው?
አንቺ 4 ወር እንኳን አብረን ሳንኖር አይከብድም ሻንጣ ማዘጋጀት? የት ልትሄጂ ነው?
ቤሪ፣ አሁን እሺ፣ ምንም ስሚ፣ እንድትረጂኝ የምፈልገው አንድ ነገር አለ።
ምንድን ነው የምሰማሽ? ምንድን ነው የምረዳሽ?
መሰለሽ? አንቺም እንደ mother እንደዚህ ምናምን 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 ብለሽ እንድትጮሂ አይደለም የምፈልገው። ገባሽ? ይኸው ቤሪ፣ መለወጥ አለብን። ታውቂያለሽ፣ እኛ በጣም ትልቅ ብዙ ሀሳቦች ያሰብን ሰዎች ነን። ፓስፖርት ምናምን ምናምን እና በቃ አረብ ሀገር ልሄድ ነው።
የት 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 ልትሄጂ ነው?
Okay፣ እንደዚህ ነው የሚሰማሽ?
የት ልትሄጂ ነው?
አንቺ በጣም ፈርቼ ነበር አንቺ እንትን አትይኝም ብዬ።
አይ አይ አይ፣ የት አረብ ሀገር?
በቃ እዚህ ውስጥ ባደርገው ውስጥ
አረብ ሀገር ማለት ትተሽ ልትዝናኝ?
አንቺ በጣም ደልቶሻል ማለት ነው። ትተሽኝ ልትዝናኝ ትያለሽ እንዴ? እኔ ልዝናና ወይ ቤሩት ወይ ሳውዲ በቃ ለስራ ነው የምሄደው።
እና ምን ትሰሪያለሽ አረብ
መስራት አለብኝ። ገባሽ? እኔ መስራት እፈልጋለሁ፣ ስራ ማለት ነው። እዚህ እኔ አልችልም እዚህ መስራት፣ ገባሽ? በቃ እና mother በስልክ አዋርቻታለሁ። በጣም አበደች። ፓስፖርት አብረን ነው ያወጣነው ታውቂያለሽ። ተመልከቺ። እንትኑን ደግሞ እንትን ምንድን ነው እንትን ተከፍዬ ጨርሻለሁ። ገባሽ? እና
እና ፓስፖርት ያወጣ ነው ዱባይ ልንሄድ ነው እንጂ አረብ ሀገር ነው እንዴ? ማለት አረብ ሀገር ምን ትሰሪያለሽ?
ዱባይ እና አረብ ሀገር
ስራ አይደለም፣ ስራ ምናምን ማስታወቂያ አግኝተሽ ነው አረብ ሀገር?
ቤሪ፣ እየቀለድሽብኝ ነው እንዴ?
አንቺ ነሽ እንጂ የምትቀልጂው።
ለ3 ዓመት ስራ መስራት እፈልጋለሁ። 3 ዓመት ሂጄ እዛ ሰርቼ እመጣለሁ። Mother ን አዋርቻት በጣም አብዳለች። I know ቤት በጣም አብዷል። አሁን የምሄደው ለዛ ነው። ነገ ማታ ነው የምሄደው። እዛ ማታ።
ነገ ማታ? እስከ ዛሬ ለእኔ አልተነገረኝም።
No ቤሪ፣ እንዴ ፓስፖርት አብረን አይደል ያወጣነው? ይሄ እኮ በጣም
ፓስፖርት አብረን ያወጣነው፣ ግን process ምናምን ስጨርሽ እኔ አላውቅም። ይሄን ያክል ምንድን ነው? ይሄን ያክል እኔ የቅርብ ሰው አይደለም።
ቤሪ በእናትሽ ተይኝ። ይሄንን የነገርኳት ለ mother ነው።
ትበሳጫጫለች እንዴ ከእሷም ብሶ።
ማናችሁም ልትረዱኝ አልቻላችሁም።
ምንድን ነው የምረዳሽ?
ቤሪ በጣም ደብሮኛል።
ምንድን ነው የምረዳሽ?
በቃ ደብሮኛል። እንደዚህ እንትን አትበይ በእናትሽ ቤሪ። ቢያንስ አንቺ ተረጅኝና ለቤተሰብ ለማሳመን ሞክሪኝ።
እሺ ምንድን ነው የምረዳሽ? ንገሪኝ።
በጣም አሪፍ፣ thank you በጣም። በቃ እኔ የምፈልገው ቤሪ መሄድ ነው። Mother በጣም እያበደች ነው። ማማ በጣም እየተቆጣችኝ ነው። አንቺ ማድረግ ያለብሽ ነገር ምንድን ነው? በቃ መሄድ አለባት፣ ችግር የለውም ትስራ ምናምን ማለት አለብሽ። እና እኔ ምንም ብታብድ
የት አረብ ሀገር ልትሄጂ ነው? እኔ ማናገራቸው ማናገራት ማን ያምሻል እንዴ?
እኔ እኮ እሄዳለሁ።
አብረን ልንኖር እኮ ምንድን ነው እኮ ነግረናቸው ይወጣ ነው። እንዴት ነው አሁን አረብ ሀገር ትሄጂ ብዬ ማሳመናት?
በቃ አልችልም አልችልም በቃ እንዴ ምንድን ነው ምንድን ነው
አልችልም። ምንድን ነው ምን እንደዚህ ተስፋ ቆረጥሽ? ኢክራም፣ በአንዴ እንዴት ነው እንደዚህ ተስፋ ልትቆርጪ የቻልሽው?
ተስፋ አልቆረጥኩም እኮ። ተስፋ የቆረጠ ሰው እኮ የትም አይሄድም። ገባሽ? እኔ ጀግና ሴት ስለሆንኩ ሰርቼ ማሳየት
አይደለማ። እኛ እኮ ይኸውልሽ፣ እኛ TikToker ነን፣ እኛ YouTuber ነን። ምንድን ነው በቃ ተስፋችንን ቀጥ አድርገን ይዘን ዛሬ ላይሳካ ይችላል፣ ነገ አዲስ ቀን ነው። ወጥረን በደንብ እንሰራለን።
አንዳንድ Motivation ኖች ማለት ነው ባዶ ሜዳ ላይ ሲረጩ ማለት ነው ባዶ በቃ ባዶ በረሃ ነው፣ ገባሽ? በረሃ ላይ እንዴት ነው እንዴት ሊያስረዳሽ? በረሃ ላይ ዝናብ ቢዘንብ ምናምን እንዴት ነው ልምላሜ ይሰጧላ። ይሄ ነገር ግን ለእኔ እንደዚህ አይሰጠኝም፣ ገባሽ? ባዶ ሜዳ ላይ በቃ ድጋሚ እንዴት ነው እሳት እያቀጣጠልሽብኝ ነው፣ ገባሽ? አሁን እያደረግሽ ያለሽው ነገር እንደዛ ነው። አንዳንዴ ባዶ ብቻ ምንም አልችልም። እኔ አሁን የምፈልገው
አንቺ ስለ አረብ ሀገር አታውቂም። አረብ ሀገር ያሉ ሴቶች እኮ ከኛ በላይ እኮ ጀግኖች ናቸው።
እኔም ጀግና ነኝ።
እንደዛ አይደለም። እኔና አንቺ 4 ወር 6 ወር ታዩ፣ 4 ወር 6 ወር አብሮ እዚህ፣ ኧረ እኔ ምንድን ነው?
እኔ በቃ
አንድ ላይ መኖር እንኳን
በቃ አልቻልኩም፣ እንዴ አልቻልኩም። እኔ መሄድ እፈልጋለሁ እና እኔ አሁን አንቺ እንድትረጂኝ ወይ ደግሞ
ጭራሽ ይሄ መረዳሽ አንዳንዴ የምንረዳዳው ጉዳይ አለ እኮ፣ ገብቶሻል? ይሄ ብታስረጅኝም ሊገባኝ የማይችል ጉዳይ ነው፣ ገብቶሻል? እዛ ያሉ ሴቶች እጅግ በጣም ጠንካራ ሴቶች ናቸው። አረብ ሀገር ስትሄጂ ስንቱ ነው ከፎቅ ላይ የሚጣለው? ስንቱ ነው እንዴ?
አይተሻል? ቤሪ አይተሻል? ያላየሽው ነገር
በ social media እያየን አይደል እንዴ? እያለቀሱ ባካችሁ ስደት አትሂዱ ወገኖቻችን ከሀገራችሁ እዛው ሀገራችሁ ላይ ልፉ እየተባለ እንዴት አንቺ አረብ ሀገር
በቃ አላህ ከቀደረልኝ እኮ እዚህ ሆኜ መሞት አይቀርም። ገባሽ?
ግን አረብ ሀገር ሄደሽ ደግሞ ጭራሽ ሊሆን አይችልም። ከፈለግሽ እዚህ ሆንሹን በቃ እየተፈጠረው ሁሉ ይኮን እንጂ አረብ ሀገር
No ቤሪ፣ by the way አንድ ነገር ጸባይ ነው። አንቺ ከልጅነት ጀምሮ ታውቂያለሽ፣ አብሮ አደጎች ነን አይደለ? የወሰንኩት ውሳኔ ነው የምናገረው፣ ያልወሰንኩት ውሳኔ አይደለም። ይሄ የተጨረሰ ስለዚህ እኔ እንትን ልል አልችልም።
እባክሽ ወደዛ ወደዛ
አሁን እኮ አንቺ ምንም ብታወሪ እኮ ምንም የሚፈጠር ነገር የለም። ገባሽ ቤሪ?
ይፈጠራል እንጂ በስንት ብር ነው ይሄን የጨረሽው?
መቶ ምናምን ሺህ ብር ነው።
እና መቶ ቁጭ በይ፣ አይቻልም። የምር አይቻልም።
አይ ቤሪ ታስቂኛለሽ እኮ። አይ ቤሪ ሳልወስን በፊት ምናምን ምናምን ቢሆን እሺ። አሁን መስራት አለብኝ።
ኢክራም ቁጭ በይ። ኢክራም ቁጭ በይ፣ ኢክራም ቁጭ በይ። አስረጅኝ፣ አልገባኝም። እኔ እስከ ዛሬ አልገባኝም። አስረጅኝ።
በቃ መሄድ አለብኝ።
አረብ ሀገር አትሄጂም።
እና የት ልሂድ?
አረብ ሀገር አትሄጂም።
አሁን እኮ ምንም
አንቺ ራስሽ እንደ ጠንካራ ሴት ነው እንደ የምታስቢው?
በእናትሽ አትጩይብኝ። ይሄ ጩኸት አንድ ራሱ ራስ እንኳን አይደለም አንቺ ጮኸሽብኝ እንደዚሁ ራስ
እዛ ያሉት እኮ ስንት ኃላፊነት እንደ ቆይ የምትበይው አጣሽ፣ የምትጠጪው አጣሽ፣ የምትለብሺው አጣሽ።
ለመብላት ብቻ ነው የሚመስልሽ? አይደለም እኮ።
እና አረብ ሀገር ሄደሽ ምን ልትሰሪ? ፎቅ ልትገነቢ ነው ወይስ የራስሽን company ለመክፈት ነው ሀሳብሽ?
እንደዛ ነገር ጀግና ሴት መሆን እፈልጋለሁ። በቃ።
ጀግና ሴት እኮ እዛ ስለሄድሽ አይደለም እኮ የምትሆኚው። እዚህም ከፈለግሽ አንቺ ጀግና ከሆንሽ እዚህ ነው ጀግና ሴት መሆን የምትችይው። በቃ።
መሄድ አለብኝ። እኔ እዚህ ሀገር መኖር
ጭራሽ አትሄጂም፣ የእውነት አትሄጂም። አረብ ሀገር
አንቺ ስላልሽ አይደለም እኮ፣ ማዘርም አብዳ አብዳ ማመን ካለብሽ ታምኛለሽ፣ ካልሆነ ግን ምናምን ብያታለሁ። ገባሽ? እኔ አሁን ነገ የምሄደው እነሱን ቻው ብያቸው ነው የምሄደው። ቤሪ ገባሽ? እኔና አንቺ እኮ እኔ እዛ ሄድኩ ማለት እኮ ተለያየን ማለት እኮ አይደለም። በቃ support ማድረግ ያለብኝ ነገር ካለ support አደርግሻለሁ ምናምን።
መጀመሪያ ምንም support እኔ እዛ አረብ ሀገር ለፍተሽ ምናምን እኔን support የምታደርጊበት ምንም አይነት ነገር የለም። እኔ ከአንቺ አንድ ብር አልፈልግም። እኔ የምፈልገው አንቺን ነው እንጂ እዛ ሄደሽ ምናምን የአረብ ሀገር ብር እንድትልክልኝ አይደለም የምፈልገው።
አይ በቃ አሁን እኮ በቃ የተወሰነ ውሳኔ ነው ቤሪ፣ ስለ ጮሽ ወይ ደግሞ እዚህ ጋር ስለ
አይደለም፣ እኔ ይህን ያክል የሩቅ ሰው ነኝ። ይህን ያክል ውሳኔ ድረስ እስክደርሽ የማይነገረኝ።
አይ እኔ አንዳንዴ ምን አይነት ጸባይ ያለብኝ
100,000 ብር ምናምን፣ 100,000 ብር ማለት እኮ ምንቲ እኛ ሁለት አንድ promotion ከሰራን ይክራም የሚመለስ ነገር እኮ ነው።
አይ እኔ በቃ ወሰንኩ እኮ ቤሪ።
ይሄ የወሰንሽው ጉዳይ አይደለም።
እኔ ሳልወስን ማውራት አይደለም።
ይሄ ወስነሽ ምናምን አይቻልም። ቁጭ በይ። እውነት አትሄጂም። የእውነት አትሄጂም።
እንትኑን ረስቼዋለሁ። እባክሽ ለምን በቃ እንዴት ልውጣ?
አረብ ሀገር
እዚህ ጋር ተቀምጦ ነው እንዴ? እኔ እኮ በቃ ታውቂያለሽ የት አድርጌ እመልስልሻለሁ ማለት ነው። Chapstick ኩል ምናምን በይ። ቤሪ ደግሞ ምን ሆነሽ ነው? ረስቼው ነው ታውቂያለሽ። ብቻዬን ይሄ ነገር አልችለውም እና ቤሪ እንደዛ አይደለም እኮ ስላለቀሽ እኮ ቤሪ ረፊያ ረፊያ። ቤሪ ደግሞ እንደዚህ ነው እንዴ? አንቺ ጎበዝ በርቺ የምትይኝ ሴት አይደል? እንደዚህ እንድታለቅሽ እኮ አይደለም ቤሪ፣ ጀግና እንድትይኝ ነው የምፈልገው። አይ ነው ግን በቃ ቤሪ ጀግና እንዴ ቤሪ እንደዚህ እንድታለቅሽ አይደለም የምፈልገው።
እኔ ሲጀመር ከአእምሮዬ በላይ ነው።
እኮ እሺ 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 በቃ ረፊ እሺ አታልቅሽ በቃ ቤሪ። እኔ እኮ ቤሪ ይኸው ሲጀመር ኧረ እኔ አውቄ ነው። ይኸው ባዶ ወረቀት ነው ቤሪ፣ ምን ሆነሽ ነው? ባዶ ወረቀት ነው። እንዴ ስራ ነው ዱባይ። ኧረ በአላህ ስም ያውልሽ ነው የምፈልግ ነው። አንቺ ባለፈው እንደዛ prank ሰርችኝ ብላ ተመልከቺ፣ ካሜራውን ተመልከቺ። ምን ሆነሽ ነው ቤሪ? ምን ሆነሽ ነው እንደዚህ የምትሆኚው? በአላህ ይቅርታ የኔ ቆንጆ። ወይኔ እንግዲህ ያላ ፋሚሊ ፕላስ በጣም ይቅርታ። በጣም ቤሪ ምን ሆነሽ ነው እንዴ? ይሄን ያክል አረብ ሀገር እንጂ አልሞትኩም እኮ የእውነት እንኳን ቢሆን። እኔ ሲጀመር እየቀለድኩ ነው፣ prank እያደረኳት ነው። ፋሚሊ ፕላስ ኧረ ቤሪ በጣም ይቅርታ። Family በቃ ልዝጋው ካሜራ። Guys, guys, ፋሚሊ ፕላስ ግራ ገባኝ እኮ ቤሪ፣ በጣም እየደነገጥኩ ነው ወላሂ። በእናትሽ ይቅርታ። ይኸው ወረቀቱ ነው ቤሪ።
ዞርልኝ ወደዛ።
ሲጀመር ይሄ ራሱ ባዶ ሻንጣ ነው ቤሪ።
እሰይ በቃ አሁን በቃ አሁን አታናጂኝ በቃ።
Family subscribe፣ like፣ share ማድረጋችሁ እንዳይረሳ። በጣም ይቅርታ።